ጨርሱኝ ስለሆነ በጣም አጭር መልእክት ነው አስተላልፌ መሄድ የምፈልገው። አንደኛው እናንተ ብርቅዬ ሀብት ናችሁ። እናንተ ጋር ካልተወያየን፣ ካልተመካከርን፣ አስፈላጊም ሲሆን ካልተሰዳደብን በስተቀረ የኢትዮጵያ ችግር በችግር ላይ ችግር እየጨመረ ከመሄድ አልፎ ውጤታማ መሆን አይችልም። በሄድኩበት የምሰማው ችግር መምራትን ሳይሆን መሸሽን ነው የሚያሳስበኝ። ችግር ብቻ ነው የሚነገረው። ያን ችግር analyze አድርጎ መውጫ መንገድ የሚያሳይ ምሁር ያስፈልጋል። አቶ ገዱ የአማራ ክልል ምሁራን ተሰባስበዋል ሲሉኝ አንድ ያስጨነቀኝን ነገር ላካፍላችሁ ነው የመጣሁት። ለሚዲያ consumption አይደለም የምፈልገው፣ ለእናንተ መልእክት ለማስተላለፍ ነው። የአማራ nationalism ወደሚያስፈራ ደረጃ እያደገ ነው። እባካችሁን ጥናት አጥኑ። የኦሮሞ nationalism ትልቁን ብሔር ትንሽ ያደረገ፣ ትልቅ ማሰብ፣ እንደ ሀገር ማሰብ፣ እንደ አፍሪካ ማሰብ ቀረና መንደር ውስጥ አስገባን ሁሉን ነገር። ከዛ ኢትዮጵያዊነት ከሰመ። አሁን ደግሞ ሰሞኑን ሰማ ያስደነግጣል። ኢትዮጵያዊነት ከከሰመ አማራነት ትርጉም የለውም። አማራነት ኢትዮጵያዊነት ሳያከስም አብሮ የሚያብብ እንዲሆን እንዴት ይጠና፣ እንዴት እናስተምር፣ እንዴት እንምከርበት የሚለውን ሀሳብ አጥንታችሁ እናንተ ብታቀርቡ። Black nationalism አሜሪካ ውስጥ የአሜሪካን ጥቁር ሕዝብ ትግል 50 ዓመት ነው ያራዘመው። Nationalism በባህሩ እሳት ነው። ፍቅርም አለው፣ ኃይልም አለው፣ የጥፋት ጉልበትም አለው። በነ ኪንግ ጊዜ የነበረው nationalism ኦባማ እስኪመጣ የዘገየበት ዋናው ምክንያት አንዱ ሲሞት፣ አንዱ ሲቆስል፣ የቆሰለና የሞተ ሲበራከት፣ ቂምና ጥላቻ ሲበዛ ትግሉ በእውቀት በ idea ሳይሆን በስሜት የሚነዳ ሆነና ተደናቀፈ ትግሉ። አውሮፓን ብትሄዱ similar ችግር ነው ያለው። ራስን ማክበር፣ ራስን መውደድ ተገቢ ሆኖ ሲያበቃ እኛ ራሳችን የምንወድበትና ሌሎች የምናይበት መነጽር ግን በፍጹም ሳይንሳዊ መሆን አልቻለም። የሚያሳዝነው ከዚህ ከባቢ በተለያየ ምክንያት ጀርመን፣ እንግሊዝ፣ ፈረንሳይ፣ አሜሪካ የሄዱ ኢትዮጵያውያን ከዚህ ሄደው እዛ ሀገር አሜሪካዊ ለመባል በቅተው ሲያበቁ እኛ ከዚህ ቤኒሻንጉል፣ ከቤኒሻንጉል ወለጋ፣ ከወለጋ ባህር ዳር መጥተን ኢትዮጵያዊ ለመሆን የምንሳቀቅበት ዘመን የመጣው ቅጥ ያጣ ራስ ወዳድነት እየበዛ ሲመጣ ነው። የምለምናችሁ ነገር እንደ ወንድም፣ እናንተም ሰው ናችሁ፣ ስሜት አላችሁ። እናንተም ሰው ናችሁ፣ ታያላችሁ፣ ትሰማላችሁ፣ ያማችኋል። ግን ደግሞ ምሁራን ናችሁ። ስሜታችሁን ግዙና ስሜታችሁን አሸንፉና ራሳችሁን አሸንፉና እቺን ሀገር አደገኛ ዝንባሌና ሁኔታ ውስጥ እንዳትገባ ተከላከሉ። እኔ በፖለቲካ ብቻ ምንፈታው አይመስለኝም። ሰው ራሱን ያክብር፣ ባህሉን ያክብር፣ ቋንቋውን ያክብር። ግን ደግሞ ወንድሙን እየወደደ ካልሆነ በስተቀረ reason applied የማያደርግበት emotion ብቻ ከሆነ ትግራይም ሲሄድ ለቅሶ፣ ሶማሌም ሲሄድ ለቅሶ፣ ኦሮሞም ሲሄድ ለቅሶ፣ ተበዳይ የበዛበት አገር፣ በዳዩን ፈልገን የማናገኝበት ብቻ ሳይሆን ለይቅርታ ያልተከፈተ ልብ ነው ያለው። ይሄ ደግሞ emotion govern ሲያደርግ የሚፈጠር ችግር ነው። Emotion ን ትንሽ suppress ማድረግ ያስፈልጋል፣ ማሸነፍ ያስፈልጋል፣ ወደ ጥፋት እንዳይወስደንና አንደኛ የአማራ nationalism እንዳይጠፋም አለቅጥ ደግሞ እንዳያጠፋም መሀል ላይ govern ማድረግ ትልቅ assignment ብትወስዱ መኖር አለበት፣ ያስፈልገናል። እንደገና ደግሞ ኖሮ የሚያጠፋ መሆን የለበትም። Balance ኡ ቢጠበቅ ወጣቶቹ ላይ። ሁለተኛ አማራነትና ኢትዮጵያዊነት፣ ኦሮሞነትና ኢትዮጵያዊነት አንዱ አንዱን የሚደግፍ እንጂ አንዱ አንዱን የሚያጣፋ እንዳይሆን በስሜት መናገር ሳይሆን በጥናት ያዋጣል አያዋጣም እያላችሁ ብታስተምሩ። ሶስተኛ ይሄ ክልል የሚገርም ህዝብ ነው ያለው፣ የሚተጋ የሚሰራ ህዝብ አለው፣ ለም መሬት አለው፣ መለወጥ ይፈልጋል፣ መለወጥ ይፈልጋል። መለወጥ ግን በጉልበት አይቻልም፣ በ idea ነው የሚለወጠው። Idea generate ካላደረግን፣ idea radiate ካላደረግን፣ idea ካልሸጥን፣ ካልተግባባን በስተቀረ ገንዘብ ስላለን ብቻ፣ በጀት ስላለን ብቻ፣ መንግስት ስለሆነ ብቻ አማራ ክልልን መቀየር አንችልም።
Idea source ኡ እናንተ ናችሁ። Idea እንደምታውቁት መጠረብ ይፈልጋል። Idea መከሸን ይፈልጋል። ደጋግሞ ማሰብ ይፈልጋል። መጻፍ ይፈልጋል። መከራከር ይፈልጋል። ከዛ የጠራው ደግሞ በተለየ devotion፣ dedication፣ committed ሆኖ መስራት ይፈልጋል። ይህ ካልሆነ በስተቀረ አሁን እየሆነ ያለው ሁሉም ፈላጊ፣ ሁሉም ጠያቂ፣ ሁሉም ከሳሽ፣ ሁሉም ረጋሚ በሄዳችሁበት ከሆነ ተረጋግመን ተሰዳድበን እንዳንጨራረስ በጣም ያሰጋኛል። ሁለተኛው እናንተ እንድታስቡ ፈልገው ከኛ ሀገር ወጣ ሲል አንዳንድ ሀገራት በሃይማኖትም በአባይ ጉዳይም በሌላ ጉዳይ ምክንያታቸው ሆኖ ይህን transition አልጠበቁትም። ሰላም ስለሆነና ህዝቡም ትንሽ መረጋጋት ስላሳየ ይሄ ከቀጠለ አደገኛ ነው የሚያስቡ በጣም በርካታ ሀገሮች አሉ፣ ፋይናንስ የሚያደርጉ። ይህም ፖለቲካ አይደለም፣ አጥኑት። ኮንፈረንስ ካለ ግብፅ ሂዱ፣ ኮንፈረንስ ካለ ሱዳን ሂዱ፣ ኮንፈረንስ ካለ ዩጋንዳ ሂዱ፣ ሩዋንዳ ሂዱ። አፍሪካውያኖች ምን እንደሚያስቡ ከእናንተ የተሻለ observe ማድረግ የሚችል የለምና observe አድርጋችሁ ድንበር አበጁለት። ኢትዮጵያን የምንጠብቅበት ከዚያ በመለስ ደግሞ ሳንፈራራ የምንጨቃጨቅበት ባህል መዳበር አለብን። የእኛ ጭቅጭቅ ኢትዮጵያን አሳልፎ የሚሰጥ ከሆነ መጨቃጨቅ።